እንግዲህ ባልና ሚስት አላህ በዚህ ትዳር ላይ ሲኖሩ ምን ሲሉ እንዲዋለዱ ዘራቸውን እንዲያበዙ አላህ ይፈልጋል። አላህ ስብሓነሁ ወተዓላ ይህንን መንገድ አዞበታል። ይህንን መንገድ በሚከተሉበት ሰዓት ደግሞ አንዱ የአንዱ መብት አላህ ያደረገ ባል የሚስቱን ሐቅ እንዲጠብቅ የአላህ አማና ናቸው። ከአላህ በኩል የመጡ የተሰጡ አማና ናቸው። ይህን አማና እንዲጠብቅ ታዟል። ሚስት ደግሞ ባሏ ለሷ ንጉሷ ነው። በጣም ልታከብረው፣ በጣም ትልቅ ቦታ ልትሰጠው ይገባል። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሐዲስ አባ ሁሬራ ባስተላለፉት ኢማም ቲርሚዚ በዘገቡት ሐዲስ ላይ ለው ኩንቱ አሚረን አሐደን አን የስጁደ ሊአሐድን ለአመርቱ ልመርአተ አን ተስጁደ ሊዘውጂሃ። እኔ ከአላህ ውጭ ላለ አካል ሱጁድ የሚባል መስገድ የሚባል ነገር ቢታዘዝ ቢፈቀድ ባዝ ኖሮ አሉ፣ ለው ኩንቱ አሚረን አሐደን አንዱን ሰው ከአላህ ውጭ ላለ አካል ባዝ ኖሮ አሉ ቢፈቀድ ኖሮ ለአመርቱ ልመርአተ አን ተስጁደ ሊዘውጂሃ ሴት ልጅ ሚስት ለባሏ ሱጁድ እንድታደርግ አዝ ነበር አሉ። የእሱን ታላቅነት ሐቅ ከባድ ሐቅ እንዳለው ይሄ ተዓዚሙ ሐቅ ዘውጅ አለል መርአት ሴት ላይ በባሏ ላይ ያላትን ሐቅ ከባድነትን የሚያመላክት ነው። ግልጽ ነው አይደል? Balance እያደረግን ነው። ሴት ልጅ ባሏ ንጉሷ ነው። ልትታዘዘው ሐቁን ልትጠብቅ ሱጁድ ቢታዘዝ ኖሮ ለማን አዝ ነበር? ሴት ልጅ ለባሏ ሱጁድ እንድታደርግ አዝ ነበር። ግን ያው አይፈቀድም። ከአላህ ውጭ ለማንም መስገድ ለማንም ማጎብደድ አይፈቀድም። ቢታዘዝ ኖሮ ሴት ለባሏ ሱጁድ እንድታደርግ አዝ ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወንድ አንተም ደግሞ አማና ናት፣ ከአላህ በኩል የተሰጠህ አማና ናት። ሴት ልጅ አላህ ስብሓነሁ ወተዓላ ሲፈጥራት ከአደም ጎንን የፈጠራት አይደል? ፈኢነ ልመርዓተ ኹሊቀት ሚን ድልዕን ወኢነ አዕወጀ ማ ፊ ድልዒ አዕላሁ ፈኢን ዘሀብተ ቱቂምሁ ከሰርተሁ። ይሄ የተሰበረው የተጣመመውን አቃነዋለሁ ብሎ ከሄደ አንድ ሰው ትሰብረዋለህ አሉት። ወኢን ተረክተሁ ብተው ደግሞ ለም የዘል አዕወጅ ጠማማነቱ አይቀርም፣ እዛው እንደዛ ይሆናል። ፈስተውሱ ቢኒሳ ስለዚህ በሴቶቻችሁ ላይ አደራ። ሙተፈቁን ዐለይሂ። ምንድነው? አልመርአቱ ከድልዒ ኢን አቀምታ ከሰርተሃ፣ እሷን አቃናለሁ ካል ከሰርታ ትፈታታለህ፣ ፍቺ ነው የሚከሰተው። ወይን እስተምተዕተ ቢሃ ወይ ደግሞ እንደዛው እንዳለ አባብለህ ምን ብለህ ይዘህ ደግሞ ከያክ ደግሞ እስተምተዕተ ወፊሃ ዐወጁን ከእሷ ጋር ባለው ጥመት ማለት በባህሪ መበላሸት ሊሆን ይችላል። የተፈጠረችበት የራሱ ባህሪ አለ። በሱ መንገድ አባብለህ ከያዝክ ደግሞ ትዳሩ የሰመረ ያማረ ይሆናል። ይህ ጠቢዓቸውን ባህሪያቸውን አውቀ መጓዝ ማለት ነው። ባለው በሌለው ነገር እንትን ሳይሆን አውቀህ መጓዝ። ሐቆች አሉ። እነዚህ ሐቆች ከባድ የሆኑ ነገሮችን እስካልተፈጸመ ድረስ ነገሮችን አባብሎ መያዝ ነው። ምክንያቱም አንድ የምጠላባት ባህሪ ይኖራል፣ የምትወድባት ባህሪ ሊኖር ይችላል። ነቢዩ ስ ሰለም لا يفرك مؤمن مؤمنة إن كره منها خلقا رضي منها آخر። አንድ የሚጠላ ባህሪ ቢኖርባት ሌላ ደግሞ የሚወድ ባህሪ ይኖርባታል። በዚች ጋ የሆነች ነገር ላይ ትጣልቻል፣ እዚህ ጋር ደግሞ ሌላ ደግሞ የሚገርም እንትን ሊኖራት ይችላል። ስለዚህ ሴቶች በወንዶች ላይ፣ ወንዶች በሴቶች ላይ ያለባቸው ሐቅ አለ።